بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه الطيبين الطاهرين. أولا ራሳችንን ንያችንን እንድናጠራ ሊላሂ ተዓላ እንድንል አስታውሳለሁኝ። ቢኢዝኒላህ ዛሬ የምናየው የሚሆነው ርዕሳችን ረመዳን መግባቱን በምንድን ነው የምናረጋግጠው? ከገባ መጾማችን ግዴታ ነው እና በምንድን ነው የምናረጋግጠው? ከዚህ በፊት ረመዳን ዋጅብነቱን፣ ወሩ ደግሞ ረመዳን መሆኑን፣ መጾሙ ግዴታ መሆኑን፣ እንደገና በምንድን ነው የምናረጋግጠው የሚለውንም ነጥብ አይተን ነበረ። ያየ ሰው በምንድን ነው አንድ ሰው ደግሞ በራሱ ደረጃ ሊጾም የሚችለው የሚለውን እሱንም ነጥብ የምናይ ይሆናል። እንደገና ኸሊፋ ካለ ኸሊፋ ውስጥ በምን መልኩ ነው ለሙስሊሞች ረመዳን ገብቷል ብሎ የሚያውጀው የሚሉ ነጥቦችን የምናይ ይሆናል። እና ኪታቡን ስንጀምረው ምን ይሉናል? ፈመን ረአ ሂላለ ረመዳን፣ የረመዳንን ጨረቃ ያየ ሰው ሷመ፣ ያንን መጾም ግዴታ ይሆንበታል። ራሱ ጨረቃን ካየ ግዴታው ነው፣ ይጾማል። ወመን ለም የረሁ፣ ጨረቃን ያላየ የሆነ ሰው ደግሞ ወአኽበረሁ ሙስሊሙን፣ ሙስሊም የሆነ ሰው ከነገረው፣ ሲቀቱን፣ እንደዚሁ ሙስሊም ሆኖ ታማኝ የሆነ ሰው ከነገረው፣ ዓድሉን፣ ዓዲል የሆነ ሰው ከነገረው፣ ሑሩን ከዛሊከ ጨዋ የሆነ ሰው፣ ገይሩ ካዚቢን ውሸታም ያልሆነ ሰው ከነገረው ወጀበ ዐለይሂ በእሱ ላይ ግዴታ ይሆንበታል፣ አስያሙ መጾሙ ግዴታ ይሆንበታል ይሉናል። ጠይብ፣ ያው በጥቅል ደረጃ አሁን የምንማረውን በጥቅል ግልጽ እንዲሆንልን ላብራራውና ከዛ በኋላ ወደ ኪታቡ የምንመለስ ይሆናል ማለት ነው። ኸሊፋ ካለ በመጀመሪያ ደረጃ ኸሊፋው ይሄንን ወር ገብቷል ብሎ የሚያውጅበት መስፈርቶች አሉት። እሱ ሲያውጅ ነው እና የሚጾመው ማለት ነው። ሰውየው ካየ ራሱ ይጾማል፣ ግዴታ ይሆንበታል። ላኪን ኸሊፋ በምን መልኩ ነው ሊያውጅ የሚችለው የሚሉ ነጥቦችን ካየን መስፈርት አሉት። አምስት መስፈርቶች አሉት። ሰው መጥቶ ሲነግረው አምስት መስፈርቶች አሉት። እንግዲህ ረመዳን ላይ አንድ ሰው ብቻ ካየ በቂ ነው የሚሆነው። ያ ግን መስፈርት አለው። ምንድነው? አንደኛ ሙስሊም መሆን አለበት። ሁለተኛ ካፊር መጥቶ ጨረቃን አይቻለሁ የረመዳንን ቢል ሙስሊሞችን ጹሙ ተብሎ አይታዘዝም ማለት ነው። ሁለተኛ ወንድ መሆን አለበት። ሴት መታ ለኸሊፋው አይቻለሁኝ ብላ ብትነግረው ለሙስሊሞች አያውጅም ማለት ነው ታይቷል ብሎ። ከዛሊካ ሁር መሆን አለበት፣ ማለትም ጨዋ መሆን አለበት። አገልጋይ መሆን የለበትም ማለት ነው። አንድ አገልጋይ የሆነ ባሪያ የሆነ ሰው መጥቶ ለኸሊፋው አይቻለሁኝ ብሎ ቢናገር የእሱን ንግግር ይዞ ሙስሊሞችን ረመዳን ገብቷል ብሎ አይናገርም ማለት ነው ኸሊፋው። አራተኛ ደረጃ ባሊግ መሆን አለበት። ባሊግነትን የደረሰ መሆን አለበት። ይሄም እንግዲህ እድሜው በጨረቃ አቆጣጠር 15 ዓመት የሞላ ሊሆን ይችላል። ከዛ ቀድሞ ደግሞ ዘር ፈሳሽን የሚያይ ከሆነ ወይንም ሐይድን የምታይ ከሆነ ባሊግ እንላቸዋለን እና እዛ ደረጃ የደረሱ መሆን አለባቸው ማለት ነው። ያው ለወንዱ ነው እና የሚፈልገው ዘር ፈሳሽን ያየ ወይንም ደግሞ 15 ዓመት የሞላው ባያይም ይህም ባሊግ እንለዋለን። እንደዚህ አይነት ሰው መጥቶ ከነገረው የእሱ ንግግር ይይዛል ማለት ነው። ከዛ ሙስሊሞችን ያዛል ረመዳን ገብቷል ብሎ። እንደዚሁም ዓዲል መሆን አለበት። ዓዲል ስንል እዚች ጋር ዓዲል የሚለው ነጥብ እንየው። ያ የሚናገረው ሰውዬ ዓዲል መሆን አለበት። ዓዲል የምንለው አንደኛ መን ሰሊመ ሚነል ከባኢር ነው። ከከባኢሮች ከትላላቅ ወንጀሎች ነፃ የሆነ፣ ትላላቅ ወንጀሎችን የማይዳፈር የሆነ ሰው መሆን አለበት። በሁለተኛ ደረጃ ወመን ገለበሁ አሰጋኢሩ ዐላ ጣዓቲህ፣ ሰጋኢሩ ትናንሽ ወንጀሎቹ፣ ትናንሽ ወንጀል የሚሰራ ቢሆን እንኳን ማለት ነው። ትናንሽ ወንጀሎቹ አላህ ምንድነው ከጣዓው የበለጠ ከሆነ ይሄ ገደል ይገባል ማለት ነው። ማለትም ይሄንኛውን ደረጃ አገኘ። ኢነማ ዓዲል የምንለው ጣዓው ሰጋኢሮቹን የሚበልጥ ከሆነ፣ ትናንሽ ወንጀል ሊኖርበት ይችላል ሰውየው። ነገር ግን አላህን የሚታዘዘውና መልካም ስራው ከትናንሽ ወንጀሎቹ የሚበዛና የሚያመዝን ከሆነ እና ትላልቅ ወንጀሎችን የማይፈጽም ከሆነ ዓዲል እንለዋለን። በሶስተኛ ደረጃ ሌላ መስፈርት አለው። ከሱ የማይጠበቅ ነገር የማይሰራ፣ የእሱ ቢጤዎች የማይሰሩትን ነገር የማይሰራ መሆን አለበት።
ሐላል ቢሆን የሚፈቀድ እንኳ ቢሆን ሐራም ባይሆን እንኳ ያ ነገር ማለት ነው። ዓዲል ሊባል ዘንድ እነዚህን መስፈርቶችን ማሟላት ይኖርበታል። መሰለን አስቂኝ ወሬዎችን የሚያበዛ ከሆነ ይሄ ዓዲልነቱን ያስወግድበታል ማለት ነው። የእሱ ንግግር ተቀባይነት አይኖረውም ኸሊፋ ዘንድ ማለት ነው። አስቂኝ ንግግሮችን መናገሩ ክልክል ባይሆንም እንኳ ዓዲል ከሆነ ሰው ከሱ ቢጤ ሰዎች የሚጠበቅ ነገር አይደለምና ይሄ እንትን ይለዋል ማለት ነው። በተጨማሪ መንገድ ላይ እየበሉ መሄድ እንደዚህ አይነት ባህሪያቶች የዓዲል መገለጫዎች አይደሉም ማለት ነው። ይሄንን የሚፈጽም ከሆነ ልክ ከላይ ያልነውን ትላልቅ ወንጀሎችን የማይዳፈር ቢሆንም እንኳ እንደገና ትናንሽ ወንጀሎቹን ጣዓዎቹ የሚበልጡት ቢሆኑ እንኳ ይሄ ሰውዬ ዓዲልነትን የሚያገኝ አይሆንም ማለት ነው። ምን ካልሆነ ከሱ የማይጠበቅ ነገሮችን የማይጠነቀቅ ከሆነ ማለት ነው። እና ዓዲል መሆን አለበት ኸሊፋው ከሱ ንግግሩን ይዞ ለሙስሊሞች ሊያደርስ ዘንድ። ነገር ግን ሰውየው ራሱ ይሄ እንግዲህ ለምንድን ሲባል ነው? ይሄ ለሙስሊሞች ለማወጅ ማለት ነው። ኸሊፋው ለሙስሊሞች ለማወጅ አንደኛ የነገረው ሰውዬ ሙስሊም መሆን አለበት፣ ወንድ መሆን አለበት፣ ጨዋ መሆን አለበት፣ ባሪያ መሆን የለበትም። አራተኛ ባሊግ መሆን አለበት፣ ለአቅመ መጠን የደረሰ ሰው መሆን አለበት። አምስተኛ ደረጃ ዓዲል መሆን አለበት። ዓዲል የምንለው የቱ ነው ብለናል? ትልልቅ ወንጀልን የማይዳፈር ትናንሽ ወንጀሎቹን ደግሞ ጣዓው መልካም ስራው የሚበልጥ የሆነ ከትናንሽ ወንጀሎቹ እንደገና ከሱ የማይጠበቅን ነገር የማይፈጽም ከሆነ ከመሰሎቹ የማይከሰት የሆነ ነገር እንደ ምሳሌ ያክል አስቂኝ ወሬዎችን የማያበዛ መሆን ይኖርበታል። ከዛሊከ መንገድ ለመንገድ እየበላ የማይሄድ መሆን አለበት። ዓዲል እነዚህ ነገራቶችን የሚጠነቀቅ ነው እና ማለት ነው። እነዚህን መስፈርቶችን ያሟላ የሆነ ሰው ለኸሊፋ ጨረቃን አይቻለሁኝ ብሎ ከነገረው ለሙስሊሞች ረመዳን ገብቷል ብሎ ያውጃል ማለት ነው ኸሊፋው። ሰውየው ራሱ ላይ ከሆነ ምን ይሉናል? ፈመን ረአ ሂላለ ረመዳን፣ የረመዳን ወር ጨረቃውን ካየ ሰውየው ራሱ ይህ ሰውዬ በምንም ተአምር ወደኋላ ሌላ አይችልም ማለት ነው። ግዴታ መጾም ይኖርበታል። ወመን ለም የረሁ ያላየሳ ከሆነ እዚህ ጋር ልብ እንበል፣ ያላየ ከሆነ እሱ ወአኽበረሁ ሙስሊሙን ሙስሊም ሰው ከነገረው፣ እዚች ጋር መጀመሪያ ሁኑም ከመግባታችን በፊት የተወሰነች ነገር እንይ። ራሱ ካየ ይጾማል። ሌላ ሰው ከነገረው ያ የነገረው ሰው ሓሉ ምንድን ነው የሚለው እናያለን። ኸሊፋው የሚቀበለው አይነት ሰው ከሆነ ቅድም በዘረዘር ነው መስፈርት ማለት ነው። ኸሊፋው የሚቀበለው አይነት ሰው ከሆነ መጥቶ ከነገረው በቀጥታ መጾም ግዴታ ይሆንበታል። ግን ኸሊፋው የሚቀበለው አይነት ሰው ካልሆነ አንደኛ ዓዲልነት ደረጃን ያላሟላ ከሆነ ወይንም ሴት ከሆነች ወይንም ባሪያ ቢሆን ወይንም ደግሞ ከነዚህ ከአምስቶቹ መስፈርቶች ያጎደለ ሰው መጥቶ ቢነግረው እዚህ ጋር ሶስት ነጥቦች አሉ። አንድ፣ ሙሉ በሙሉ ያንን ሰው ካመነበት፣ የመጀመሪያ ሰው ከነገረው ብለናል። ኸሊፋ የሚቀበለው አይነት ሰው ከሆነ ግዴታ መጾም አለበት የሰማው ሰውዬ። ግን ኸሊፋው የሚቀበለው አይነት ሰው ካልሆነ ያ የነገረው ሶስት አማራጮች አሉ። አንደኛ ሙሉ በሙሉ ያንን ሰው ካመነው ሴትም ብትሆን ባሪያም ቢሆን ምንድነው የሚያደርገው? ግዴታ መጾም ይኖርበታል። ሙሉ በሙሉ ልቡ ካመነው ያ ሰውዬ ሲነግረው፣ መሰለን አንድ እህቱ መታ አየሁኝ እኮ ብላ ብትነግረው ካመናት መጾሙ ግዴታ ይኖርበታል። ነገር ግን ከ50% በላይ 90% የሚሆነው ወይ 80% ቀድር ቢያምንና የተወሰነ ጥርጣሬ የተወሰነ ውሸት ሊሆን ይችላል የሚል ግምት ቢያድርበት ይህ ሰው ሸክ የሚባለው ላይ አልደረሰምና ከግማሽ በላይ ከሆነ ማለት ነው እውነት ነው የሚለው ነገር ልቡ ላይ ካደረበት ምንድን ነው የሚያደርገው? መጾምም ይችላል አለመጾምም ይችላል። ያን መጾምም ይችላል አለመጾምም ይችላል። ነገር ግን 50-50% ከሆነ 50-50% ከሆነ ጥርጣሬ የሚለው ላይ ይገባል ማለት ነው። ወይንም ደግሞ ውሸት ይሆናል የሚለው ካመዘነ ወይንም እኩል ከሆነ ጥርጣሬ የሚለው ይመጣል። ልክ የውሙ ሸክ እንደሚባለው ይሆናል ያኔ ማለት ነው። ያንን መጾም ደግሞ ክልክል ስለሆነ አይጾምም ማለት ነው። በዛ ሐል ያ መቶ የነገረን ሰውዬ ኸሊፋው የሚቀበለው አይነት ሰው ካልሆነ እነዚያን መስፈርቶችን ያላሟላ ከሆነ በሶስት መልኩ እናየዋለን። አንደኛ ሙሉ በሙሉ ከተቀበልነው እውነት ነው የሚለውን ካመነ መጾም ግዴታ ይሆንብናል።
ነገር ግን የተወሰነች percent የምናጎድል ከሆነ مثلا 80% እውነት ይሆናል የሚለው ካመዘነ ያኔ መጾምም አለመጾምም ይችላል። ሙሉ በሙሉ 100% እስካላመነበት ድረስ ማለት ነው። ግን ጥርጣሬ ከሆነሳ 50% እውነት ብሎ 50% የሚጠራጠረው ከሆነ ይሄ የውም ሸክ እንደሚባለው ነው የሚሆነው ያ ቀን ማለት ነው። ያንን ቀን መጾም አይችልም ያ የሰማው ሰውዬ ማለት ነው። በዚህ መልኩ ይሄዳል። ራሱ ካየ ራሱማ ካየ ግዴታ አለበት የመጾም ማለት ነው። ራሱ ካየ የመጾም ግዴታ አለበት። ጠይብ እንግዲህ ሙስሊም የሆነ ሲቃ የሆነ ታማኝ የሆነ ዓድል የሆነ ዓዲል መስፈርቶቹን አስቀምጠናል። እሱን ያሟላ የሆነ ሰው ሑሩን በተጨማሪ ጨዋ የሆነ ሰው ከነገረው ገይሩ ካዚቢን የማይዋሽ የሆነ ሰው ከነገረው ወጀበ ዐለይሂ ሲያሙ መጾም ግዴታ ይሆንበታል ይሄ ሰውዬ። ፈቀድ ረዋ አቡ ዳውድ፣ አቡ ዳውድ ዘግቦልናል። عن ابن عمر رضي الله عنهما قال ከእብኑ ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ ምን አሉ እሳቸው? أخبرت النبي صلى الله عليه وسلم ረሱል ዓለይሂ ሰላቱ ወሰላምን ነገርኳቸው አሉ። أني رأيت الهلال أني رأيت الهلال ጨረቃን ማየቴን ነገርኳቸው አሉ ሰይድና ዑመር ኢብኑ ዑመር አብዱላህ ኢብኑ ዑመር ማለት ነው። ከዛ فصام ያንን ቀን ጾሙ፣ وأمر الناس بالصوم እንደዚሁም ሰዎችንም በጾም አዘዙ። ረመዳን ገብቷልና ጹሙ ብለው አዘዙ ብለው ይህንን አስተላልፈዋል ኢብኑ ዑመር ማለት ነው። እሳቸው እነዚህ መስፈርቶች ያሟሉ ስለሆነ صححه ابن حبان ይህን ሐዲስን ኢብኑ ሒባን ሰሒህ ነውም ብለውታል። በዚህ መሰረት አንድ ዓዲል የሆነ ሰው መስፈርቶቹን የሚያሟላ የሆነ ሰው መጥቶ ከነገረን ጨረቃን አይቻለሁኝ ብሎ መጾሙ ምንድን ነው የሚሆነው? ግዴታ ነው የሚሆነው። ወየጁዙ ይበቃል ሊመን አኽበረሁ ሰቢዩን ሊመን አኽበረሁ ለነገረው ሰው ምን ሰቢዩን ሰቢይ ለነገረው ሰው መጾሙ ግዴታ ይሆናል። ሰቢይ መጥቶ እኔን ቢነግረኝ ምን ይሆናል? የጁዙ ይበቃል መጾሙ። ምን ከሆነ ነው እንመጣበታለን። አው ፋሲቁን ወይንም ትላልቅ ወንጀሎችን የሚዳፈር የሆነ ሰው ፋሲቅ እንለዋለን። እሱ መጥቶ የነገረው ሰው ይበቃለታል መጾሙ። አው እምርአቱን ወይንም ሴት መታ ብትነግረው፣ አው ዓብዱን ወይንም ባሪያ አገልጋይ መጥቶ የነገረው ቢሩእየቲል ሂላሊ ጨረቃን በማየት ማለትም ጨረቃን አይቻለሁኝ ብሎ መጥቶ ከነገረው የጁዙ ምንድነው ይበቃል። ምን ማድረግ አሶሙ መጾሙ ይበቃለታል። ኢን ወሲቀ ቢሂ በእነሱ ካመነባቸው ይልናል። እዚህ ጋር ልብ እንበል፣ ኪታቡ አጭር ስለሆነች ነው እጥር አድርጎ እዚህ ጋር የተወው። ኢን ወሲቀ ቢሂ በእነሱ ካመነ መጾሙ ይበቃለታል ይለናል። ነገር ግን ሙሉ በሙሉ 100% ካመነበት ግዴታ ነው የሚሆነው። የተወሰነ 50% ከ50% በላይ ከሆነ መጾም ይችላል ነው የምንለው፣ ይፈቀድለታል። ከ50% በታች ከሆነ ጥርጣሬ 50% ከሆነ ሸክ የሚለው አለ፣ ጥርጣሬ የሚለው ነገር አለ። ያ ምንድነው የሚሆነው? መጾም አይችልም፣ ክልክል ይሆንበታል። እነዚህ ሶስት ተፋሲሎች እዚህ ቦታ ላይ ያለ ነው የሚሆነው ማለት ነው። ወኢላ ይህ ካልሆነ ግን አክመለ ዒደተ ሸዕባነ 30 የውማ፣ ይህ ካልሆነ ሸዕባንን ቆጠሬታውን ምን ያደርጋል? 30 ይሞላዋል። 30ኛውን ቀን ከዋለ በኋላ ቀጥሎ የሚመጣው ግዴታ የረመዳን የመጀመሪያው ቀን ነውና የሚሆነው መጾሙ ግዴታ ይሆናል ማለት ነው። በዛ መልኩ ረመዳንን ይይዛል ሰውየው። ፈኢዛ አስበተ አልቃዲ ቃዲ ካሰበተ ካረጋገጠ ምንን አሶመ ጾምን ግዴታ ሆኗል ጾሙ ካለ ወጀበ ሲያሙ ያንን መጾም ግዴታ ይሆናል። በቃዲ ነው የሚመራው። ዐላ አህሊ በለዲ አልኢስባት ያ በተረጋገጠበት ሀገር ላይ ባሉ ሰዎች ላይ ግዴታ ይሆናል። ወሳኢሪ አህሊል ቢላድ እንደዚሁም በሌሎቹም ሀገራቶች ላይ ግዴታ ይሆናል። ምን የሆኑ አልቀሪበቲ ቀሪብ የሆኑ ቅርብ በሆኑ ሀገራቶች በሌሎቹም ሀገራቶች ላይ እዛ ጨረቃ ታይቷል ጹሙ ብሎ ቃዲው የተናገረበት ሀገር ጋር ቅርብ የሆኑ በሙሉ በዛው መንገድ መሄዱ ግዴታ ይሆንባቸዋል። አብረው መጾም ይኖርባቸዋል። من بلد الرؤية ጨረቃ ከታየበት ሀገር ቅርብ የሆኑ ሀገራቶች እነሱም መጾሙ ግዴታ ይሆንባቸዋል። ቅርብ የምንላቸው በምንድን ነው ስንል باتحاد المطالع የፀሐይ መውጫና መጥለቂያቸው አንድ በመሆኑ፣ ፀሐይ መውጫና መግቢያቸው አንድ በመሆኑ፣ ማለትም ሰዓታቸው የተቀራረበ የሆነ፣ እዚህ ጋር ፀሐይ ሲወጣ ብዙ የማይርቅ ሌላው ሀገር ላይ ሲወጣ ማለት ነው። ሙሉ በሙሉ ተቃራኒ የሆኑ ሀገራቶች አሉ። እዚህ ጋር ቀን ሲሆን ሌሊት የሚሆንባቸው ሀገሮች አሉ። እነዛን አያካትትም እያሉ ነው። እዚህ ጋር በኢማም ሻፊዒ መዝሀብ ነው እዚህ ጋር አሁን እያወራን ያለ ነው። እና ቅርብ የሆኑ ሀገራቶች የምንላቸው ፀሐይ መውጫና መግቢያቸው አንድ የሆነ باتحاد المطالع أي الشروق ፀሐይ መውጫቸው والغروب እንዲሁም መጥለቂያቸው አንድ የሆነ ሀገራቶች እዛ አንድ ሀገር ላይ ከታየ በዛ ሀገር ሁክም መሄድ ይኖርባቸዋል፣ ግዴታ አለባቸው ይሉናል። لا من خالف مطلعهم አይ መውጫቸውና መግቢያው የተቃረነ የተለያየ ከሆነ እነሱን አያካትትም ይሉናል። መጥለዐሁም መጥለዐሃ የዛችን ጨረቃ የታየባትን ሀገርን ፀሐይ መውጫና መግቢያ የእነዛኞቹ ሀገሮች የሚቃረን ከሆነ፣ ኺላፍ ያለው ከሆነ፣ በተቃራኒው የሚሆን ከሆነ እነዛኞቹ ሀገራቶች ግዴታ ይሆንባቸው። መሰለን እዚህ ጋር ቀን ሲሆን እዚህ ጋር ፀሐይ ሲወጣ እዛኛው ጋር የሚጠልቅ ከሆነ፣ እዚህ ጋር ቀን ሲሆን እዛ ጋር ሌሊት ከሆነ እነዚህ ኢቲሓድ የላቸውም ነው የምንለው። ፀሐይ መውጫና መግቢያቸው የተለያየ ነው ብለን ነው ሁክም የምንሰጣቸው። እነዛ የራሳቸውን ጨረቃ ማየት አለባቸው ነው የሚሉት ኢማሙ ሻፊዒ ማለት ነው። ላኪን በሌሎች መዝሀቦች ደግሞ በሌላ መልኩ ይከዳል ማለት ነው። ወዛሊከ ዐንደ ሻፊዒ፣ ይህ ኢማሙ ሻፊዒ ዘንድ ሲሆን አማ ዐንደ አቢ ሐኒፋ በአቡ ሐኒፋ መዝሀብ እዚህ ጋር እሳቸውን ቢጠቅሱም በማሊክም በሐንበልያዎችም በሶስቱ መዝሀብ ምንድን ነው ያለው? ፈየጅቡ ግዴታ ይሆናል፣ አስያሙ መጾሙ ግዴታ ይሆናል ዐላ አህሊ ኩሊ በለድን በማንኛውም ሀገር ላይ ዓሊሙ ሱቡተ ሲያም ፊ በለድን ማ የሆነች ሀገር ላይ ጨረቃ መውጣቷን ከተረጋገጠ ያንን ካወቁ ምን ይሆናል? ግዴታ የትም ሀገር ላይ ይሁን ዓለም ላይ ያለ በጠቅላላ ሊጾም ግዴታ ይሆንበታል ይላሉ። ማን? ኢማም አቡ ሐኒፋ፣ ኢማም ማሊክ ወከዛሊከ ኢማም አሕመድ ብን ሐንበል ማለት ነው። አሁን ላይ እየተሰራበት ያለውም ይሄ ነው በአብዛኛው ማለት ነው። አንድ ሀገር ላይ ከታየ ዓለም በጠቅላላ ነው እየጾመ ያለው በአብዛኛው ማለት ነው። እና ይህ ሁለቱም የሚያስኬድ የሆነ ነገር ነው። በዚህ መልኩ ነው አረጋግጦ ሰውየው ሊጾም የሚችለው ማለት ነው። ምን ይሉናል? መህማ በዑደት ምንም ያክል ብትርቅ መጾም ግዴታ ይሆንባታል። ቲልከል ቢላዱ እነዚያ ሀገራቶች ምንም ያክል ቢርቁ ማለት ነው። አኒል በለዲ ከዛች ሀገር ከየቱ ሀገር አለዚ ተበተት ፊህ ሩእያ ማየቱ ጨረቃ ማየቱ የተረጋገጠባት ከሆነችው ሀገር ምንም ያክል ቢርቁ እንኳ ሌሎቹ ሀገራቶች እዛ ጋር መረጋገጡን ከሰሙ አብረው መጾም ግዴታ ይሆንባቸዋል ይሉናል። الذي ثبتت فيه الرؤية فيجب عنده على أهل المغرب الأقصى እንግዲህ እሳቸው ጋር ኢማም አቡ ሐኒፋ ዘንድ ሌሎቹም ዘንድ ፈየጅቡ ግዴታ ይሆናል عنده ኢማም አቡ ሐኒፋ ዘንድ ማለት ነው። በእሳቸው መዝሀብ على أهل المغرب الأقصى ሩቅ ምዕራብ የሆኑት በምዕራብ በኩል ሩቅ ሀገር ላይ ያሉ የሆኑት ኢዛ ዓሊሙ ያወቁ ጊዜ ምንም ቢሱቡት ሲያሚ ጾም መረጋገጡን ፀሐይ ጨረቃ መውጣቱን ካረጋገጡ ከሰሙና ካወቁ ፊል መሽሪቂ በመሽሪቅ በምስራቅ በኩል ሩቅ ምስራቅ የምንለው እና ሩቅ ምዕራብ የምንላቸው ሀገራቶች አሉ። በፀሐይ መውጫ በኩል ያሉ ሀገራቶች ሩቅ እንኳን ቢሆኑ በፀሐይ መግቢያ በኩል ያሉት ሩቅ እንኳን ቢሆኑ አሁንም በአንደኛው አቅጣጫ መታየቷ ከታወቀ በመሽሪቅ በኩል ያሉ ሀገራቶች አይተዋል መባልን ከሰሙ በመግሪብ በኩል ያሉትን በጠቅላላ መጾም ግዴታ ይሆንባቸዋል ይሉናል። ወከዛሊከ አልዓክሱ እንዲሁም ልክ እንደዚሁ ነው። በተቃራኒ በመግሪብ በኩል ያሉት ሩቅ ምዕራብ ያሉት ካዩ በምስራቅ በኩል ያሉትም መጾም ግዴታ ይሆንባቸዋል። ምንም ያክል እንኳ ሩቅ ቢሆንና መጥላዓቸው የፀሐይ መውጫቸው የተቀያየረ የተለያየ ቢሆን እንኳ፣ አንዱ ሀገር ቀን አንዱ ሀገር ሌሊት የሚሆንበት ሀገር እንኳን ቢሆን በተመሳሳይ ሰዓት ማለት ነው። በዚህ መልኩ ጾም መግባቱን የምናረጋግጥ ይሆናል ማለት ነው። ጠይብ፣ ፈራኢዱ ሲያም ይህ ወሳኝ ነጥብ ነው። እዚች ጋር ልብ እንበል። ፈራኢዱ ሲያሚ የጾም ግዴታዎች ይሉናል። እንግዲህ አርካኖቹ ማለት ነው። ምን ይላሉ? ወፈራኢዱ ሰውሚ የጾም ግዴታዎቹ ኢስናኒ ሁለት ናቸው። ሁለት ናቸው። አንደኛ አንየቱ ንያ ነው፣ መነየት፣ ይሄ አንዱ ነው። ሁለተኛው ወልኢምሳኩ አኒል ሙፈጢራት ከሚያስፈጥሩ ነገራቶች መቆጠብ መታቀብ፣ ይህ ነው ሁለተኛው። እነዚህን ሁለቶቹን ካሟላ እየጾመ ነው ይባላል ሰውዬው ማለት ነው። አንደኛ ንያ፣ ሁለተኛ ኢምሳክ መቆጠብ መከልከል ማለት ነው። ከምን? አኒል ሙፈጢራት ከሚያስፈጥሩ ነገራቶችን፣ ጾምን ከሚያበላሹ ነገራቶች። ጠይብ፣ አንየቱ ንያ የምንለው ነገር ወመሐሉሃ አልቀልቡ ቦታዋ እንግዲህ ነጥቦቿን እያየ መሄድ ይኖርብናል። ወመሐሉሃ አልቀልቡ አንደኛ ቦታዋ የት ነው ከተባለ ቀልብ ነው። ግዴታ የሚሆነው መነየቱ በቀልቡ ነው። ፈላ ዩሽተረጡ ሸርጥ አይሆንም፣ ቅድመ ሁኔታ አይሆንም። አኑጥቁ ቢሃ ያችን ለፍዟን መናገሩ በምላሱ ማለቱ ቅድመ ሁኔታ አይደለም፣ ግዴታ አይሆንበትም። ቢሊሳኒ በምላሱ ያን ነገር ማለቱ፣ በቀልቡ ከነየተ ነይቷል ይባላል ይሄ ሰውዬ ማለት ነው። እንግዲህ እዚች ጋር ልብ እንበል፣ ንያ ሲባል ግዴታ በምላሱ ማለቱ ወይንም ደግሞ እነዚያን ነገራቶችን አሁን እያልኩኝ ነው ብሎ በልቡ አስቀምጦ አሁን እየነየትኩ ነው ብሎ ጊዜ መፍጀቱ አይደለም የሚፈለገው ንያ ሲባል ማለት ነው። ወስዋስ አያስፈልግም እዚህ ቦታ ላይ። አንዳንዱ ሸይጣን የሚወሰውሰው ይኖራል። ነይቻለሁ አልነየትኩም ብዙ በቃ አልነየትኩም ብሎ ብዙ ጊዜ ሲደጋግም የሚቆይ ይኖራል። እንደዚህ አይነት ወስዋስ አያስፈልግም እዚህ ቦታ ላይ። ንያ የሚባለው በቀልብ ነው። መተለን ሰውየው ማታ ሲተኛ መተለን ተራዊሕ ሰግዶ ተኛ ካልን ሌሊት ተንስቼ እበላለሁኝ ነገን ለመጾም ብሎ አስቦ መተለን alarm አድርጎ ሊሆን ይችላል። ምን አድርጓል ይሄ ሰውዬ? ንያ አድርጓል ነገን ለመጾም። ንያ የምንለው ይሄው ራሱ ቢነሳም ባይነሳም ይህንን አቅዶ ከተኛ ንያ አድርጎ ተኝቷል ማለት ነው። ሰውዬው ግዴታ አይደለም ማለት ነው በምላሱ ማለቱ። እንደገና አሁን እያልኩኝ ነው ብሎ ጸጥ ብሎ ማዳመጡም ግዴታ አይሆንበትም ማለት ነው። ኢነማ ሌሊት እነሳለሁ ተንስቼ እበላለሁኝ የሚለውን ንያ ካለ ለምንድን ነው ሲባል ነገን ለመጾም የሚለውን ንያ አለ። ይህ ራሱ ንያ ነው የሚሆንለት ማለት ነው። ጠይብ፣ ስለዚህ ሌላ ችግር ውስጥ መግባት አያስፈልግም ማለት ነው። ንያ የምንለው ነገር ይኸው ራሱ ስለሆነ እንደዚሁም በምላስ ማለቱ ሸርጥ አይደለም። ወየጅቡ ሁለተኛ ነጥብ አሁንም ግዴታ ነው። ተብይቱሃ ሌሊት ማድረጉ እሱን ማሳደሩ ማለት ነው። ንያውን ማሳደር አይ ኢቃዑሃ ለይለን እሷን ሌሊት ላይ መፈጸም ማስገኘቱ ሌሊት መሆን አለበት። ምንም ንያን ማለት ነው። ቀብለ አልፈጅሪ ከፈጅር በፊት፣ እዚህ ጋር ልብ እንበል። ቀብለ አልፈጅሪ ከፈጅር በፊት ፈጅር ሷዲቅ ማለት ነው። እሱ ከመዝለቁ ከመውጣቱ በፊት ንያውን ማሳደር አለበት። ሊኩል የውሚን ኢንሻአላህ ለረመዳን ሙሉ አንዴ መነየት ይቻላል አይቻልም የሚለውንም ነጥብ እንመጣበታለን። በኢማም ሻፊዒ መዝሀብ ምን ይሉናል? ሊኩል የውሚን ሚን ረመዳን፣ ከረመዳን ለእያንዳንዱ ቀን መጾም ንያ ማሳደር ግዴታ ይሆንበታል ይላሉ። ቢልቀልቢ ንያውም በቀልቡ ማሳደሩ ግዴታ ይሆንበታል። መቼ ነው ከተባለ ቀብለ አልፈጅሪ ከፈጅር በፊት ማድረግ አለበት። ከመግሪብ በኋላ ማለት ነው። ፀሐይ ከጠለቀበት ሰዓት ጀምሮ ፈጅር እስከሚወጣ ባለበት ጊዜ ውስጥ ንያን ማድረግ አለበት። ወለው ቀዳአን ቀዳ እንኳን ቢሆን የረመዳን ቀዳ ያለበት ሰው ሌሊት ንያውን ካላሳደረ ነገ ቀዳ እንጾማለሁ የረመዳን ቀዳ እንጾማለሁ የሚለውን ካላሳደረ ምን አይሆንም? ያን ነገር እጾማለሁ ብሎ ቢውል ጾሙ ትክክል አይሆንም ማለት ነው። ንያ ማሳደር ይኖርበታል።
እንግዲህ ፈኢዛ ገረበት አሸምሱ ልብ እንበል። አንዳንዱ መሰለን ከበላ በኋላ ንያ እንደገና ካላደረኩኝ ከመብላቴ በፊት ያደረኩ ንያ አይሆንም ብሎ የሚያስብ አለ። መሰለን ሌሊት ተንስቼ እበላለሁኝ ካለ በኋላ ማታ ነይቶ ከተኛ ሌሊት ቢነሳና ቢበላ ከበላ በኋላ እንደገና እንደ አዲስ ነይት አይባልም ሰውየው ማለት ነው። ያንን ስለበላ የመጀመሪያውን ንያ አያፈርስበትም ማለት ነው። ጠይብ እና ምን አሉ? ፈኢዛ ገረበት ሸምሱ ፀሐይ ከጠለቀች ዐለ ሷኢሚ በጾመኛ ሰውዬ ላይ ጾመኛ ሆኖ ጾሙ ላይ እንዳለ ፀሐይ ከጠለቀች ፈነዋ ቢነይት ሰውየው ቀብለ አን የተዓጣ አልሙፈጢረ ቀብለ አን የተዓጣ ከመጠቀሙ በፊት ምንን ሙፈጢረን የሚያስፈጥርን ጾምን የሚያስፈጥር የሆነን ነገር ከመጠቀሙ በፊት ለዛኛው ቀን ቢነይት መሰለን ዛሬ ረመዳን ከሆነ ምሳሌ ዛሬ ረመዳን ቢሆን ዛሬን ጾሞ ውሎ ልክ መግሪብ ሲደርስ ፀሐይ ከጠለቀ በኋላ ከማፍጠሩ በፊት ኢፍጣር ከማድረጉ በፊት ለነገው እጾማለሁኝ ብሎ ቢነይት ይህ ሰውዬ ንያው ትክክል ይሆናል። ከዛ በኋላ ከነየተ በኋላ ቢያፈጥር እንደገና ካፈጠርክ በኋላ እንደ አዲስ ነያ ተብሎ ንያ አድርግ ተብሎ አይባልም ማለት ነው። የሚፈለገው መቼ ነው ከተባለ የፀሐይ መጥለቋ ብቻ ነው። ፀሐይ ከጠለቀበት ሰዓት ጀምሮ ንያ ማድረግ ይችላል። የዛሬውን ጾም ቢያፈጥርም ባያፈጥርም። ቀብለ አን የተዓጣ ሙፈጢረን ጾመ ልየውሚ የዛሬውን ቀን ጾሙን የሚያስፈጥር ነገር ሳይጠቀም ሳያፈጥር በፊት የነገውን ቀን አልየውም ታሊ የቀጣዩን ቀን ጾመ ልየውም ታሊ የነገውን ቀን የቀጣዩን ቀን ጾም ቢነይት ይህ ሰውዬ አን ረመዳን ያም ደግሞ ከረመዳን የሆነ ማለት ነው። ይህ ሰውዬ ትክክል ይሆንለታል ነው። ثم لم يعد ከዛ ባይደግመውም هذه النية ያችን ንያ ባይደግማት እንኳ بعد الأكل ከመብላቱ በኋላ ካፈጠረ በኋላ ባይደግማት እንኳ ከፈትሁ ትበቀዋለች። በዛው መጾም ይችላል ቀጣዩን ቀን ማለት ነው። ወየጅቡ ግዴታ ነው። አይዶን ከላይ እንዳሳለፍ ነው ማለት ነው። በሶስተኛ ደረጃ ልብ እንበል። አንደኛ ምን አይተናል? የንያ ቦታዋ የት ነው የሚለውን አይተናል። ሁለተኛ ወቅቷ መቼ ነው የሚለውን አይተናል፣ ሌሊት መሆኑ። ሶስተኛ ምን ተዕይኑ ሰውሚ ወየጅቡ አይደን ተዕይኑ ሰውሚ ጾሙን መለየት ግዴታ ይሆንበታል። ተዕይን ማድረግ ፊ ንየቲ በንያ መለየት አለበት። ንያ ሲያደርግ የትኛውን ጾም ነው የሚጾመው የሚለውን መለየት ይኖርበታል። ለምሳሌ ከተዕይኒ መለየት ይመስል አነሁ ሚን ረመዳን ከረመዳን መሆኑ መለየት ይመስል አንድ፣ አው አነሁ አን ነዝሪን ወይንም ያን የሚጾመው የነዝር መሆኑን መለየት፣ አው አነሁ አን ከፋረቲን ወይንም ስለ ከፋራ መሆኑን ይህንን መለየት ይኖርበታል ማለት ነው። ወኢላ ይህንን ሳይለይ ንያ አደረኩኝ ማለት አይችልም ማለት ነው። በቀልቡ ይህን ነገር መለየት ይኖርበታል። ጠይብ እንግዲህ እዚህ ጋር ረመዳን ብቻ አይደለም ግዴታ የሆነ ጾምና ግዴታ ከሆነ ጾሙ ተዕይን ማድረግ ይኖርበታል። የትኛውን ልብ እንበል፣ ግዴታ ጾሙን ምን ማድረግ አለበት? ተዕይን ማድረግ አለበት። ግዴታ ጾም ደግሞ ረመዳን ብቻ አይደለም። መሰለን ረመዳን ከሆነ ረመዳን ብሎ፣ ነዝር ከሆነ ተስሎ ከሆነ ይህን ሓጃዬን አላህ ካወጣልኝ መሰለን 3 ቀን ጾማለሁ ብሎ ተስሎ ከሆነ ያንን መሙላት ግዴታ ይሆናል። ዋጅብ ነው የሚሆነው ያንን ጾም መጾም ያ ነገር ከተሳካለት ማለት ነው። ያንን ሲነያ ምን ማድረግ አለበት? የነዝር መሆኑን ለይቶ መነየት አለበት ማለት ነው። ከፋራም ከሆነ እንደዛው። ከፋራ እዚህ ጋር እንግዲህ ብዙ አይነት ሊኖር ይችላል። መሰለን ሰውየው ይሄን ነገር አላደርግም ብሎ ከማለ፣ ወላሂ ይሄን አላደርግም ብሎ ከማለ ሰውየው ምን ይሆናል? ያን ነገር ካደረገ ከፋራ ይኖርበታል። ከፋራ ያው ብዙ አይነት ሊኖር ይችላል። ልብ እንበል፣ ከፋራ ይኖርበታል። እዚህ ጋር ልብ እንበል፣ አብዛኛው ሰው ልክ ወደ ጾም ነው የሚሮጠው እዚህ ጋር ማለት ነው። ከፋራ ሲባል የጾም የመሐላ ከፋራ ሲባል በቃ 3 ቀን መጾም አድርጎ ነው የሚያስበው። እንደዚህ አይደለም ጉዳዩ፣ ልብ ልንል ይገባል። ሰውየው የመሐላ ከፋራ ማውጣት ከፈለገ የመጀመሪያ ደረጃ የሚሆነው ከጾሙ በፊት የተቀመጡ መስፈርቶች አሉ። አንደኛ 10 ምስኪኖችን መመገብ፣ የመመገብ አቅም ካለው ለእያንዳንዱ ሙድ እየሰጠ ማለት ነው። 10 ምስኪኖችን መመገብ ከፈለገ ልብሳቸውን ማልበስ እንደ አማራጭ ማለት ነው። አሁንም እንደ አማራጭ በሶስተኛ ደረጃ አገልጋይን ነፃ ማውጣት፣ ባሪያን ነፃ ማውጣት። ይሄ አሁን ሰዓት ላይ የለም። አሁን ሰዓት ላይ የለም። ይሄ ስለዚህ ኢማ ይመግባል ወኢማ ልብስ ያለብሳል። ይሄን አቅም ካለው፣ ይሄን አቅም እያለው የጾም ከፋራ አለብኝና ያንን አፎን የሆነ ነገር አድርጎ የመሐላ ከፋራ ምሎ ነበረ፣ ያን ነገር አላደርግም ብሎ ምሎ ከዛ ካደረገው ከፋራ ይዘዋል። ስለዚህ ይህ ሰውዬ የመጀመሪያ ደረጃ የሚያደርገው ምንድነው? ወይ ይመግባል ወይንም 10 ሰዎችን ማለት ነው፣ ወይንም 10 ሰዎችን ያለብሳል። እንደ አማራጭ አይደለም ጾሙ። ይሄንን የማይችል ከሆነ ነው። ይሄንን የማይችል ከሆነ 3 ቀን መጾም እንደ እንትን ይቀመጥለታል ማለት ነው። ተከታይ መስፈርት ሆኖ እንጂ መመገብ እየቻለ ይሄን ማድረግ አይችልም። እና አሁን እዚህ ጋር ወደ ኪታባችን ስንመለስ የከፋራ ጾም ካለበት ይህ እንግዲህ የመሐላ ማለት ነው። አንድ በሌላ መልኩ ለምሳሌ ከፋራ ሌላም አለ ማካካሻ የሆነ ነውና ማለት ነው። ሰውየው ረመዳን ላይ በቀን ክፍል እያወቀ ሚስቱን ግንኙነት ካደረገ 2 ወር የመጾም ግዴታ አለበት ከፋራ። ያም ከፋራ ብለን የምንጠራው ማለት ነው። ተከታታይ ያለምንም ማቋረጥ መሀል ላይ ታሞም ይሁን በሌላ ምክንያት ሳይጾም ካቋረጠ አንድ ብሎ ነው የሚጀምረው። ኢንሻአላህ ወደታች ስለሚኖር ርዕሱ እንመጣበታለን። ያም ከፋራ ብለን ነው የምንጠራው። ከፋራ ከሆነ ያው ስለ ከፋራ ነው የሚለው ብቻ ካለ ይሄ የጾም ነው ወይንም የመሐላ ከፋራ ነው ወይንም ደግሞ ረመዳኔን በጅማዕ ስላበላሸው ነው ብሎ ያንን የመለየት ግዴታ የለበትም። ግን ከፋራ መሆኑን መጥቀስ ይኖርበታል ማለት ነው። ወኢን ለም ዩበይን ሰበበሃ ሰበቧን እንኳ ግልጽ ባያደርግም ከፋራ ከሆነ ከፋራነቱን መጥቀስ ይኖርበታል። ነዝር ከሆነ ነዝር፣ የረመዳን ከሆነ ረመዳንነቱን መግለጽ እና መለየት ይኖርበታል ማለት ነው። ثم إنه يجب أن ينوي لكل يوم በኢማም ሻፊዒ ثم إنه አሁንም እሱ ደግሞ ምን ማድረግ አለበት? يجب ግዴታ ይሆንበታል። أن ينوي ሊነይት ዋጅብ ይሆንበታል። لكل يوم ለእያንዳንዱ ቀን መነየት ግዴታ ይሆንበታል። فلا يكفي አይበቃለትም أن ينوي መነየት أول شهر عن الشهر كله የወሩ መጀመሪያ ላይ ስለ ወሩ በሙሉ ለአንድ ወር ሙሉ መነየት አይችልም። عند الشافعي ይሄ በኢማም ሻፊዒ መዝሀብ ማለት ነው። ትናንት የተጠየቀ ጥያቄ አለ። መልሱ እዚህ ጋር ስለሚመለስ እንከተላለን። قال العلماء ዑለማዎች ብለዋል كمال النية የንያ ከማሉ ሙሉ የሚባለው كمال النية في رمضان የረመዳን ንያ ሙሉ የሚባለው نويت صوم غد عن أداء فرض رمضان هذه السنة إيمانا واحتسابا لله تعالى የሚለው ሙሉ ማለት ነው። ይህንን ሙሉ የሆነ ንያ ማድረግ የፈለገ ሰው ነው። ወኢላ ምንድን ነው የሚጠበቅበት ከተባለ መነየት ምንን እጾማለሁ የሚለውንና ረመዳን መሆኑን እንደገና ደግሞ ነገ እጾማለሁ የሚለውን መነየት ይህንን ሁለቱን ካገናኘ ንያ አድርጓል ነው የምንለው። ነገር ግን ሙሉን የፈለገ በዚህ መልኩ ይነይታል። መሰለን ነወይቱ ሶመ ገዲን ነገን መጾምን ነይቻለሁኝ ማለት ነው። عن أداء فرض رمضان እንግዲህ ረመዳን ከሆነው هذه السنة የዚህን ዓመት ኢማንን ዋጅብነቱን በማመን አምኜ ያለሁኝ የሚለውን ነጥብ ያው እዛ ጋር ያስቀምጣል ማለት ነው። ዋጅብነቱን واحتسابا احتساب የምንለው ደግሞ ምንድነው? እሱ طلبا للأجر ነው፣ አጅርን መፈለግ እና احتساب ሲባል ከአላሁ ስብሓነሁ ወተዓላ አጅሩን ፈልጌ ማለት ነው። ሊላሂ ተዓላ ለአላሁ ስብሓነሁ ወተዓላ ብዬ በዚህ መልኩ እጾማለሁኝ ብሎ መነየት ይኖርበታል ሙሉ ማለት የፈለገ ማለት ነው። والاحتساب ኢሕቲሳብ የምንለው طلب الأجر አጅርን መፈለግ ማለት ነው። وقال بعض አንዳንዶች ብለዋል። እዚች ጋር በኢማም ማሊክ መዝሀብ ያስቀመጡልን አለ። وقال بعض አንዳንዶች ብለዋል يكفي ይበቃል፣ أن ينوي ሊነይት ይበቃለታል ብለው في ليلة اليوم الأول في ليلة اليوم الأول በመጀመሪያዋ የወሩ ሌይል ላይ ረመዳን ዛሬ ጨረቃው ከታየ የዛሬዋ ሌይል ማለት ነው። የረመዳን የመጀመሪያዋ ሌይል ላይ ሁለተኛው ሶስተኛው ላይ አይደለም። ያ ጀማዓ ልብ እንበል። ስለ ወሩ መጾም መነያት ከፈለገ አሉ በኢማሙ ማሊክ መዝሀብ ነው። እነሱ ሙጅተሂድ ስለሆኑ እዛ ደረጃ የደረሱ ስለሆኑ መስራት ይቻላል። طيب ምን አሉን? يكفي ይበቃለታል፣ أن ينوي ሊነይት ይበቃለታል፣ في ليلة اليوم الأول በመጀመሪያዋ ቀን ሌሊቷ ላይ ማለት ነው። منه ከዛ ከረመዳን የሆነ عن جميع أيام رمضان ስለ ሙሉ ረመዳን ወሩ የዛችን ቀን ንያን ማስቀመጥ ይችላል። فيقول بقلبه በቀልቡ ይላል نويت صيام 30 يوما 30ውን ቀን መጾምን እያለሁኝ ብሎ በዚህ መልኩ ይበል። عن شهر رمضان የረመዳን ወር هذه السنة ያም ደግሞ ረመዳን የዚህ አመት የሆነውን ብሎ በዚህ መልኩ ንያ ማድረግ ይችላል አሉ። መቼ ነው ግን ይሄ በኢማም ማሊክ መዝሀብ ነው። መቼ ነው ይሄ? የመጀመሪያዋ ሌይል ላይ ነው። ሁለተኛው ሶስተኛው ላይ አይደለም። የመጀመሪያዋ ሌይል ላይ የመጀመሪያውን ካሳለፈ ድሉን አሳለፈ ነው የምንለው ማለት ነው። طيب እንግዲህ እዚህ ጋር ዑለማዎች ምን ያስቀምጡልናል? ኢማም ሻፊዒ በእያንዳንዱ መነያት አለበት ሲሉ የራሳቸው የሆነ ማስረጃ አላቸው። እኒህኞቹም እንደዛው የራሳቸው አላቸው። ነገር ግን ልብ የምንለው ነገር ኢማም ሻፊዒ ያንን ሲሉ በእያንዳንዱ ማድረግ አለበት ሲሉ ንያ በየቀኑ ማድረግ አለበት ሲሉ እያንዳንዱ ቀን ራሱን የቻለ ዒባዳ ስለሆነ ነው። ራሱን የቻለ ዒባዳ ስለሆነ እያንዳንዱ ለየራሱ ንያ ያስፈልገዋል። ለምሳሌ ይላሉ ዙሁር ሶላት ነው፣ ዐስርም መግሪብም አምስት አውቃት ሶላቶች አሉ በቀን ውስጥ። በአንድ ቀን ውስጥ እየፈጸምናቸው አምስቱንም አውቃት በአንድ ንያ እንደማንሰግደው ሁሉ የረመዳንም የእያንዳንዱ ቀን አንዳንድ ራሱን የቻለ ዒባዳ ነውና የራሱ የሆነ ንያ ያስፈልገዋል። በየቀኑ በሌሊት ማለት ነው ንያውን ማሳደር ይኖርበታል ይላሉ። በዚህኛው መዝሀብ ደግሞ ስንመጣ ወሩ ለአንድ ዒባዳ ነው የምንቆጥረው፣ ስለዚህ አንድ ንያ ይበቃዋል ብለው አስቀምጠዋል። ሰውየው በሁለቱም መሄድ ይችላል። ይሄ ሁለቱም ንግግር የሙጅተሂዶች ስለሆነ እንግዲህ እዚህ ጋር ጠቅለል ባለመልኩ ሲያስቀምጡልን ዑለማዎች የመጀመሪያዋ ሌይል ላይ ስለ ወሩ ሙሉ ንያ ያድርግ ይላሉ ሰውየው። ከዚያ በኋላ በኢማም ሻፊዒ ደግሞ በእያንዳንዱ ቀንም ንያ እያደረገ ይሄድ። ለምንድን? ከኺላፍ ለመውጣት ማለት ነው። ያ ሲሆን ምን ይሆናል? ሁለቱንም እየተገበረበት ይሄዳል። አንድ ቀን መካከል ላይ ሳት ብሎ ሳይነያ ቢያድር ያ መጀመሪያ ላይ የነየተው ለወሩ ያብቃቀዋል፣ ያ ቀዳ አይሆንበትም ይላሉ። በዚህ መልኩ መሄድ ይቻላል። طيب وعلى الحائض والنفساء ሐኢድና ሐይድ ላይ ያለች ሴትና ኒፋሳ ላይ ያለች የአራስ ደም ይሉታል። እዛ ላይ ያለች ሴትሳ እንዴት ነው የሚሆኑት? እንግዲህ ልብ እንበል። መጀመሪያ አንድ የሚነሳ ጥያቄ አለ። ይሄ ሲባል የሚነሳ ጥያቄ ሴትሳ ከሆነች መሰለን ረመዳን መካከል ላይ ሐይድ ሊመጣባት ይችላል። ወንዱስ እሺ ወሩን ሙሉ እንደሚጾም አውቆ ወሩን ሙሉ ሊነይት ይችላል። ሴቷስ ከሆነች ሐይድ መሀል ላይ መጥቶ ሊያቋርጣት ይችላል እና መነያት ትችላለች ወይ የሚለውን ሲታይ ዑለማዎች ምን ይላሉ? አዎን መነያት ትችላለች ይላሉ። ለምን ሲባል ሐይድ የሚባለው ነገር ጡሁር የምንለው በአንዱ ሐይድና በሌላኛው ሐይድ መካከል ያለው ጡሁር ጊዜ ለብዛቱ ሐድ የለውም፣ ሐድ የለውም። ይህን ያክል ጊዜ ተብሎ ገደብ የለውም። ሙሉ እድሜ ልኳን ሁሉ ድጋሜ ላታይ ትችላለች ማለት ነው። እና ይሄ ኢሕቲማል ስላለ ወሩን ሙሉ ሳታይ ልትቆይ ትችላለች። ይህ ኢሕቲማል ስላለ ቀጥታ መነያት ትችላለች ብለው በዚህ መልኩ አስቀምጠውልናል። እሺ ይህን ካደረገች በኋላሳ መካከል ላይ ከተከሰተ፣ መካከል ላይ ረመዳን እየጾመች እያለ መካከል ላይ ሐይድ ቢመጣ ያ መጀመሪያ የነየተችው ንያ እንዴት ነው የሚሆነው? እዚህ ጋር ኺላፍ አለው። ሁለት አይነት ንግግር አለ። ምንና ምን? አንደኛው የመጀመሪያው ንያ መካከል ላይ ሐይድ መቶ አቋርጦታልና ከዚህኛው ሐይድ ስትጠራ ቀጣዮቹን ቀናቶችን ለእያንዳንዱ ቀን እየነያች ነው መሄድ ያለባት ያሉ ዑለማዎች አሉ። ሁለተኛው ንግግር መካከል ላይ ቢያቋርጣትም እንኳን ከጠራች በኋላ የመጀመሪያው ንያ እንዳለ ነው የሚቆጠርላት፣ በዛ መሄድ ትችላለች ያሉ ዑለማዎች አሉ። ይህ ሁለቱም የሚያስኬድ የሆነ ነገር ነው ማለት ነው። طيب وعلى الحائض والنفساء ሐይድ ላይ ባለች ሴትና ኒፋሳ ላይ ባለች ሴት እነሱ ምንድን ናቸው? إذا انقطع ከተቋረጠላቸው الدم ደሙ ማለት ነው ليلة الصيام የጾሙ ለይል ላይ ከተቋረጠላቸው أن ينوي صيام اليوم التالي ምን አለ ቀጣዩን የረመዳን ቀን እጾማለሁ ብላ መነየት ግዴታ ይሆንባቸዋል። ዋጅብ ነው የሚሆንባቸው። ሌሊት ላይ ከተቋረጠላቸው መሰለን ፈጅር ከመውጣቱ 5 ደቂቃ ወይንም 2 ደቂቃ የሚሆን 3 ደቂቃ ሲቀረው ከዛ ብትጸዳ ደግሞ ቢቋረጥላት ማለት ነው የቀጣዩን መነየት ግዴታ ይሆንባታል። እዚህ ጋር ረመዳን ጾሙን ለመጾም መታጠቡ መስፈርት አይደለም ማለት ነው። ለዚያም ሲባል ያኔ አሁን ታጥቤ ምን ብዬ ብትል ፈጅር ይወጣል አትደርስም። ነገር ግን መታጠቡ ለዚህ ሸርጥ ስላልሆነ ንያ ማድረግ ይኖርባታል ማለት ነው። ከዛ ቀጣዩን ጾሟን ስትጾም ትውላለች ማለት ነው። ከዚሁ ጋር ተያይዞ ሌሊት ተኝታ ከፈጅር በኋላ ብትነቃ ስትተኛ ሰዓት ሐይድ ላይ ከነበረች ግን ፈጅር ከወጣ በኋላ ከእንቅልፏ ስትነሳ ሐይዱ ደሙ ተቋርጦ ብታገኘው እንዴት ነው የሚሆነው የሚለው ነጥብ ማየት አስፈላጊ ይሆናል። ጠይብ እንዴት ነው የምትሆነው? እዚህ ጋር ዓዳዋን እሷ ራሷ ታውቀዋለች ይላሉ። የእሷን ዓዳ ራሷ ታውቀዋለች። ማለትም ከፈጅር በፊት እንደሚቋረጥላት የምታውቅ ከሆነ ዓዳዋ እንደዛ ከሆነ ምንድን ነው የምታደርገው? መጀመሪያውኑ ገና ይቋረጥልኛል የሚለውን ስለምታስበው ንያ አድርጋ ትተኛለች ማለት ነው። እንደሚቋረጥላት እርግጠኛ ስለምትሆን ዓዳዋን ስለምታውቀው ማለት ነው። ግን ዓዳዋ ከተለምዶዋ ማለት ነው ከፈጅር በኋላ ከሆነሳ የሚቋረጥላት ፈጅር ሳይወጣ በፊት አይቋረጥም ሄደም የሚለውን ከሆነ የምታውቀው ያኔ ንያ አታደርግም፣ ትተኛለች። ከዛ ከፈጅር በኋላ ብትነሳ ደግሞ ተቋርጦ ብታገኝ ምንድነው የምታደርገው? Normally ፈጅር ከወጣ በኋላ ነው የተቋረጠው የሚለውን ነው የምትይዘው። ያንን ቀን መጾም አትችልም ማለት ነው። ከምግብ መከልከል ትችላለች፣ ግን ጾሙን ረመዳን እየጾምኩ ነው ብላ ንያ ማድረግ አትችልም ማለት ነው። ጠይብ በዚህ መልኩ ታሳልፋለች። መርሐበን ወኢን ለም ተግተሲል እንግዲህ ባትታጠብም እንኳ ማለት ነው። የተወሰነ ወቅት ካገኘች ከሌሊቱ ክፍል ደሟ ከተቋረጠላት ባትታጠብም እንኳን የነገውን ቀን ጾማለሁ የሚለውን ንያ ማድረግ ግዴታ ይሆንበታል። መጾሙ ግዴታ ይሆናል ነው። ወላ የዱሩ አይጎዳም፣ አልአክሉ መብላት፣ ወነውሙ መተኛት፣ ወልጅማዑ ግንኙነት መፈጸም ባዕደ ንየቲ ከንያ በኋላ ንያ ካደረገ በኋላ እና ወቀብለ ጥሉዕ አልፈጅሪ ፈጅር ከመውጣቱ በፊት ከሆነ ንያ ካደረገ በኋላ ፈጅር ከመውጣቱ በፊት መብላትም ይሁን መጠጣትም ይሁን እንቅልፍ መተኛትም ይሁን ከባለቤቱ ጋር ግንኙነት ማድረግም ይሁን እነዚህ ነገራቶች አይጎዱም፣ ማድረግ ይችላል ማለት ነው። ባዕደ ንየቲ ከንያ በኋላ ወቀብለ ጥሉዕ አልፈጅሪ ፈጅር ከመውጣቱ በፊት።
ይህ ምንድነው? የተፈቀደ የሆነ ነገር ነው። ነገር ግን ፈጅር ከወጣ በኋላ ከሆነ ይህ ክልክል ነው፣ ጾሙን የሚያበላሽ ይሆናል። ጂማዑ ከሆነ ደግሞ እያወቀ ከሆነ እሱ ከባድ የሆነ ከፋራን የሚያስከትለው ይሆናል። ወደታች የምንመጣበት ይሆናል ማለት ነው። ወመን ናመ የተኛ፣ ለይለን በሌሊት የተኛ፣ ወለም የንዊ ሲያመ ጾምን ያልነየተ ሆኖ ማለት ነው። ሳይነያ ተኛ፣ ሐታ ስተይቀظ ባዕደ አልፈጅሪ ልክ ማታ የተኛ ሰውየው ከፈጅር በኋላ ነቃ። ማታ ደግሞ ንያ አላደረገም። እንደዚህ አይነት ነገር ከተከሰተ ወጀበ ዐለይሂ በእሱ ላይ ግዴታ ይሆንበታል። አልኢምሳኩ መከልከል መቆጠብ ማለት ነው። አኒል ሙፈጢራት ከሚያስፈጥሩ ነገራቶች ያንን ቀን ለሑርማ ለክብር ሲባል ምን ማድረግ አለበት? መመገብ የለበትም። ንያ ሳያደርግ ነው ያደረው። ጾም እጾማለሁ ቢል ያለ ንያ አይሆንም፣ ጾሙ ትክክል አይሆንም። ያን ቀን ተከልክሎ ይውላል፣ አይመገብም። ቀዷ ደግሞ ወዐለይሂ ቀዳኡ ሀዘል የውም ያን ቀን ደግሞ ቀዷ ማውጣት ግዴታ ይሆንበታል ማለት ነው። አማ ሶሙ ነፍሊ ይሄ ግዴታ ሲሆን ነው። ሱና ጾም ከሆነሳ ፈላ ዩሽተረጡ መስፈርት አይደረግበትም። ፊ ንየቲሂ በንያው ላይ አተብይቱ ንያን በሌሊት ማድረግ ማሳደር የሚባለው ነገር ግዴታ አይሆንበትም። ንያን ሌሊት አድርግ ተብሎ ሸርጥ አይደረግም ማለት ነው። ፈለው እስተይቀዘ ባዕደ አልፈጅሪ ማታ የተኛ ንያ ሳያደርግ ነገር ለመጾም ከፈጅር በኋላ ቢነቃ ወለም የእኩል ሸይአን ምንንም ነገር ካልበላ፣ ይችን መስፈርት ነው። ምንንም ነገር ሳይበላ ወለም የሽረብ እንዲሁም ሳይጠጣ ወነዋ ሲያመ ሀዘ ልየውም ከፈጅር በኋላ ቢሆን እንኳ ያንን ቀን እጾማለሁ የሚለውን ከነየተ ቀብለ ዘዋሊ ከዘዋል በፊት የዙሁር ወቅት ከመግባቱ በፊት፣ የዙሁር ወቅት ከመግባቱ በፊት ዛሬን እጾማለሁኝ ካለ እዛ መካከል ላይ ግን የሚያስፈጥሩ ነገራቶችን ካልተመገበ ወይንም ካልፈጸመ ተጠውዐን ሊላሂ ተዓላ ለአላሁ ስብሐነሁ ወተዓላ ሊላህ ብሎ ሱናን እጾማለሁኝ ካለ ሶሐ ሲያሙሁ ይሄ ሰውዬ ጾሙ ትክክል ይሆንለታል። ሱና ከሆነ የዙሁር ወቅት ከመግባቱ በፊት ዘዋል ከመከሰቱ በፊት ንያ ማድረግ ይችላል። እዛ መካከል ላይ ግን ምን ካላደረገ ጾምን የሚያበላሽ ነገር ካልፈጸመ ማለት ነው። አላሁ ስብሐነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። اللهم علمنا علما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما برحمتك يا أرحم الراحمين.